ወንድማችን አብርሽ እንኳን ደስ አለህ። አብርሽ የኔ ወንድም፣ የኔ መልካም፣ የኔ ቅን፣ የኔ ዝምተኛ እና እንኳን ደስ አለህ ወንድሜ። በጣም ነው ደስ ያለኝ ማለት ነው። እንግዲህ ሰሞኑ ደስታ በደስታ ሆነናል የኛ family ዎች እና የአብርሽና የሩታም ቤተሰቦች እንኳን ደስ አላችሁ። ሁላችንም ደስ ስላለን እኔ በጣም ነው ደስ ያለኝ ሰሞኑ ማለት ነው። በተለይም ደግሞ ዛሬ አብርሽ አስለቀሰኝ። በህይወቴ ወላሂ እንደ ዛሬ አልቅሼ አላውቅም። ምክንያቱም የፈራሁት ነገር በጣም ስላስደሰተኝ ማለት ነው። በፖስተው ፎቶ በጣም ተደስቼ ያለው አብርሽ ነብር እውነት ለመናገር ላንተ ያንስሃል። ይሄ ትንሽ ነገር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም፣ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እና ዛሬ በጣም ነው ደስ ያለኝ አብርሽዬ ተሽኮርኩሞም ቢሆን ያው ፍራቻም አለበት ትንሽ አፍረዋል። ብቻ በጣም ደስ ይላል። ከሩታዬ እናት ተዋውቀዋል ማለት ነው። ሰው አክባሪ የኔ አባት የኔ ጀግና ወንድም በጉልበታቸው አልወደቀም። ክበርልኝ አብርሽ ተባረክ፣ አላህ ትልቅ ቦታ ያደርሰህ። እውነት እኔ እንጃ ምን እንደምን አላውቅም ስለ አብርሽ ማለት ነው። አላህ ደግሞ ከመጥፎ ነገር ይጠብቃችሁ። እውነት አሁን እቺ ትንሽ ነገር ናት። ብዙ ነገር አሳልፋችኋል እናንተም አጥፍታችኋልም ቢሆንም ግን ብዙ ስቃይ አይታችኋል ለፍቅራችሁ ስትሉ ማለት ነው። ግን ያንን ሁሉ ስቃይ አልፎ ያንን ሁሉ ችግራችሁ አልፎ ዛሬ ስለደሰታችሁ ዛሬ ስለተሳቃችሁ እኛም በጣም ደስ ብሎናል። አብርሽና ሩታ አላህ ደግሞ የበለጠ ከዚህ የበለጠ አሁን ትንሽ ነው ማዘርን ማግኘት በጣም ሳምብል ነገር ነው። በቀጣይ ደግሞ ሩታይም ከማሌ ጋር ከእህቷ ጋር ሁላችሁም ደግሞ አንድ ላይ ስብስብ ብላችሁ እንድትመጡ ደግሞ ተስፋ አደርጋለሁ። ደግሞ ተስፋ አለን እንሻላ ካሁን ወዲህ ምንም ነገር አይፈጠርም ብዬ ነው ማስበው እና በጣም ደስ ብሎኛል ቤተሰቦቼ። በዚህ አጋጣሚ ለአብርሽ ያለው ክብር ክብርህን ሁሌም ይቀመጥልህ አብርሽ ወንድሜ ጀግና በርታልኝ። ሁሌም ወደፊት እንጂ ወደኋላ የሚያረግህ ነገር አላህ ከመንገድህ ይጠብቅልህ። እንግዲህ በመጥፎም በደግም የሚያነሳ ሁሉ እኔ እንጃ አብዛኛውን ሰው በክፉ ነገር ሊጥልህ ያልሆነ መንገድ ሊጥልህ እየሞከረ ነው። ብቻ ለዛ አይነት ምቀኛ ለጠላት መቼም አይሳካለት። እውነት እንደዚህ አይነት ጠላት ሁሌም ነው የሚሰደበው፣ ሁሌም ነው አዛ የሚደረግበት። አንድ ነገር ባጠፋ ሰዓት ሁሌም እንደዚህ ያደረገብኝ ነው ወይ ብሎ ነው የሚወቀሰውና ያንተና የሩታዬ ጠላት ደግሞ አላህ ይጠብቃላችሁ። እኔ እንጃ በቃ እንደ ጠላታችሁ እንደ ሰላም አድርጎ ፍቅር አድርጎ ያቀርብላችሁ ነው ምለው ማለት ነው። እኛ እንደምንወዳችሁ እኛ እንደምንጨነቅላችሁ ለእናንተም ደግሞ ያ ጠላታችሁ ምቀኛ እናንተ ሰርታችሁ ለማደግ የማይፈልግ ሰው እውነት ሌላ ነገር አልልም እኔ ወደ ፍቅር ይቀይርላችሁ። እናንተም ደግሞ ጥሩ ጥሩ ነገር ሰርታችሁ መልካም መልካም ነገር ሰርታችሁ ህዝቡን የሚያስተምር ነገር ይዛችሁ እንደምትመጡ ተስፋ አደርጋለሁ። ብቻ በጣም ደስ ይላል። እናት ማለት በጣም ከባድ ናት። እውነት በአንድ ሀገር ተቀምጦ ማለት በጣም ይከብዳል። ግን ብቻ ደስ ይላል። ሩታዬ ጀግና እንግዲህ ባል ጀግና፣ ሚስት ጀግና ሁለት ተገናኝተዋል። እንግዲህ ዛሬ ለሩታዬ አብርሽ መሰከረላት ማለት ነው። እውነቱ ለመናገር ትክክል ነገር ነው ያለው ማለት ነው። አብርሽ ምርጥ ሚስት ወልደውልኛል፣ ጀግና ለሰው ህዝብ ሁሉም የምታስተምር ህዝብ ዘንድ ደግሞ ተወዳጅ በጣም እውነት ልዩ ናት። የምትገርም ልጅ ናት። አላህ ይጠብቃት ከዓይንና ካፍ በቃ ሁሉም ነገር ይሰውርላት ነው ብዬ ምለው። ሌላ ነገር ምላችሁ ነገር የለም። እውነት በጣም ደስ ብሎኛል። እንግዲህ ዛሬ የደስታ ቀን ነው። ለምን ደስ አለሽ አትበሉ። አንዳንዳችሁ አላችሁ የምትሳደቡ፣ ተሳደቡ፣ ምንም አይመስለኝም እኔ ብትሳደቡ ማለት ነው። ምክንያቱም እኔ የፈለኩት ነገር ፍላጎት የፈለገው ነገር መናገርና የፈለገውን ሰው መውደድ መብቴ ነው ብዬ ነው የማስበው። ለምትሳደቡ እኔ ምንም አይነት መልስ አልሰጥም። ካሁን ወዲህ እኔ በሩታ ትምህርት ወስጃለሁ፣ በአብርሽ ትምህርት ወስጃለሁ ማለት ነው። ምክንያቱም እነሱ አለመናገራቸው መጥፎ ነገር አለ መውጣቱ ካፋቸው ይሄው ለዚህ በቅተዋል፣ ለዚህ ደረጃ ደርሰዋል ማለት ነው። እኔም ካሁን ወዲህ በሩታና በአብርሽ ትምህርት ወስጃለሁ። ማንንም አልሰደብም፣ ማንንም መልስ ለምን ሰጠህ ብዬ አልልም። ግን አንዳንዴ ነገሩን ሲበዛ በጣም ይደብራል። ብዙዋችሁ አላችሁ ስለ ለሩታና ለአብርሽ ነው ወይ የምትኖሩት የምትሉ አላችሁ? አዎ ለአብርሽና ለሩታ ነው የምኖረው ማለት ነው። እኔ ፍላጎቴ ነው በቃ እኔ የወደድኩት ከልቤ ነው የምወዳቸው፣ ከልቤ ነው የማደንቃቸው። እና በቅርቡም ደግሞ ሀገር ገብቼ ደግሞ ታያላችሁ ከነሱ አብሬ ሆኜ ምን አይነት ፍቅር እንዳለኝ ማለት ነው። እኔ ወይም ለዩቱብ ወይም ለሚዲያ ብዬ አይደለም አብርሽና ሩታ የምወዳቸው፣ ድንቅ ልጅ መልካም ልጆች ስለሆኑ ነው የምወዳቸው። ብቻ አላህ ባሉበት ይጠብቃቸው። ውድ ቤተሰቦቼ እናንተንም ክፉ የምትመኙ ደግ የምትመኙ አላህ ባላችሁበት ይጠብቃችሁ ብዬ ነው ምላችሁ። እንግዲህ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ bye bye።